ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘሁ የዚህን ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። G Power እንቁጣጣሽ የተሰኘ የሙዚቃ ኮንሰርት በዱባይ ከተማ እንደሚካሄድ አዘጋጆች አስታውቀዋል። በ G Power አማካኝነት የተዘጋጀው የ2017 አዲስ ዓመት መቀበያ G Power እንቁጣጣሽ የሙዚቃ ኮንሰርት በቀጣይ ጳጉሜ 2 ቀን በዱባይ ከተማ እንደሚካሄድ ተገልጿል። የኢትዮጵያን አዲስ ዓመት ምክንያት በማድረግ በተዘጋጀው የሙዚቃ ኮንሰርት ላይ ነዋይ ደበበ፣ ጎሳዬ ተስፋዬ፣ አብርሃም ገብረ መድህን፣ አንዱዓለም ጎሳ፣ ዮሐናን በኮንሰርቱ ላይ እንደሚገኙ ተገልጿል። G Power እንቁጣጣሽ ኮንሰርት ያዘጋጀው ከአሁን ቀደም የቴዲ አፍሮ ኮንሰርት በዱባይ ኮካኮላ አሬና ያዘጋጀው የቴክኖሎጂ እቃዎችን በማስወጣት የሚታወቀው G Power ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ኩባንያ ነው። የድምፃዊ ሚካኤል በላይነህ አንድ ቃል የተሰኘ ርዕስ የተሰጠው የሙዚቃ አልበም በቅርቡ እንደሚለቀቅ ድምፃዊው በማህበራዊ ትስስር ገጹ ተናግሯል። ድምፃዊ ሚካኤል በላይነህ በይፋዊ የማህበራዊ ሚዲያ ትስስር ገጾቹ እንደተናገረው፣ ውድ ወዳጆቼ፣ በቅርቡ በአዲስ አልበም እንደምንገናኝ ስገልጽ በደስታ ነው ብሏል። በአውሮፓ የኢትዮጵያን ስፖርትና ባህል ፌዴሬሽን አማካኝነት የሚዘጋጀው የ2024 ዓመታዊ የእግር ኳስ ውድድር ከ July 30 እስከ August 3 ድረስ ተካሂዷል። የዝግጅታችን መዝጊያ የአስቴር አወቀ ኮንሰርት በተፈጠረው የአዳራሽ sound ችግር ምክንያት ለመሰረዝ ተገዷል። በተፈጠረው ችግር ፌዴሬሽናችን የተሰማንን ሀዘን ገልጸናል ሲሉ ትኬቱን ቀደም ብሎ የገዛው ተሳታፊ በሙሉ ወጪያቸው ተመላሽ እንደሚያደርጉ አስታውቀዋል። ፌዴሬሽኑ ምንም እንኳን ከድምፃዊቷ ጋር ውል ባይኖረንም አዳራሽ መያዙን ማረጋገጡና ለድምፃዊቷ ገንዘብ መከፈሉን አስቀድሞ ሲከታተል ነበር ብለዋል። ነገር ግን ከ sound system ጋር በተያያዘ ጉዳይ እኛ አልተከታተልነውም። ይህም ሙያዊ ስራ ነው። በመሆኑ እኛን ብሎ ለመጣ ታዳሚና ለድምፃዊቷ ይቅርታ እንጠይቃለን ብለዋል። የደራሲ በኃይሉ ሙሉጌታ ሁለተኛው እትብት የተሰኘ የልቦለድ መጽሐፍ ለንባብ እንደበቃ ተሰምቷል። መጽሐፉ በዋናነት አባትን መጥላት፣ አባትን ማምለክና አባትን ማጣት የተሰኙ ሶስት ክፍሎችን በውስጡ የያዘ የልቦለድ መጽሐፍ ነው። ሁለተኛው እትብት መጽሐፍ በ218 ገጾች ተቀነባብሮ በ350 ብር የጀርባ ዋጋ ለአንባቢያን ቀርቧል። መጽሐፉ ጃፋር መጽሐፍ መደብርን ጨምሮ በተለያዩ መጽሐፍ መደብሮች ይገኛሉ ተብሏል። ደራሲ በኃይሉ ሙሉጌታ ከዚህ ቀደም ቤተልሔም መጽሐፍ እና ጥላ የግጥም ሲዲ ለአንባቢያን እና ለአድማጮች አድርሷል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።